የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተጠባቂ የዓመቱ ማጠቃለያ ንግግር ተደርጓል። ፑቲን ምን አሉ? ለቀጣዩ አዲስ ዓመትስ ምን ውጥን ይኖራቸው? ከዋሽንግተን እስከ ቴህራን፣ ከቤጂንግ እስከ ፒዮንግያንግ፣ ከቴልአቪቭ እስከ ሰንዓ በጉጉት የሚጠበቅ ንግግራቸው እንደየሀገራት የውጭ ፖሊሲ የሚሰነጠቅ ሆኗል። ፑቲን ለዓለም ያስለመዷት ዓመታዊ ጥያቄና መልስ ነው ይሉታል። የምዕራቡ ዓለም ደግሞ የሞስኮን የፖለቲካ አካሄድ በአዲሱ ዓመት የሚመዝኑበት፣ ፑቲን ጦረኛ ሆነው ይቀጥላሉ ወይስ ነገሩን ሊያበርዱት ይችላሉ? ዛሬም ሞስኮ ከዋሽንግተን ጋር እንደተፋጠጠች ትቀጥልበት ይሆን የሚለውን ከፕሬዚዳንት ቭላዲሚር ፑቲን ዓመታዊ ጥያቄና መልስ ለመገንዘብ የፕላኔቷ ዓይንና ጆሮ ወደ ሞስኮ ሆነው ሰንብተዋል። ዛሬ ፑቲን በስልክ፣ በጽሁፍ መልእክት፣ በማህበራዊ ትስስር ገጽ፣ በድረ ገጾችና በሌሎች ዘዴዎች የቀረበላቸውን ከ2 ሚሊዮን በላይ ጥያቄዎች ሲመልሱ ውለዋል። ጠዋት ጀምረው ስራቸው ከዓለም ዙሪያና ከዜጎቻቸው የመጣውን ጥያቄ መመለስ ሆኖ ውሏል። ከሩሲያ ዜጎች የመጣው ጥያቄ በውስጥ ጉዳይ ላይ ያተኮረ ሲሆን ፑቲን ከዩክሬን ጦርነት እስከ ኢኮኖሚ፣ የውጭ ፖሊሲ፣ ምዕራቡ ዓለምና ስለ አዲስ የዓለም ስርዓት ግንባታ ሂደትና የሞስኮ ሚና ማብራሪያ ሰጥተውበታል። ዓመታዊ ንግግራቸውን Direct Line ከሚሉት የጥያቄና መልስ የመርሃ ግብር ክፍል ጋር አዳምረው ሀሳባቸውንና የዓመቱን ጉዳዮች ለዓለም ሲያስደምጡም ውለዋል። ፑቲን በጦርነት ጉዳዮችና ምዕራቡን በመዋጋት ጊዜ አጥተዋልና ከዚህ ቀደም በተለያየ ጊዜ የሚያደርጓቸውን ንግግሮች አንድ ላይ ጨምቀው ዓመቱን ለመዝጋት ተገደዋል። ይህ ሲሆን ደግሞ ለሶስተኛ ጊዜ ነው ብለዋል የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ። የአሁኑ መድረካቸው ዓመታዊ ብቻ ሳይሆን ሩሲያ በተለያዩ ዓለም አቀፋዊ ጉዳዮች ላይ በተጠመደችበት፣ ከሰሜን አትላንቲክ የጦር ጥምረት ጋር ጦርነቱ ስለመግባት፣ በመካከለኛው ምስራቅ የአሳድ መንግስት የወደቀበት፣ የእስራኤልና የመካከለኛው ምስራቅ አገራት ውጥረት በጎላበት ሰዓት መሆኑ ትርጉሙ ከንግግር ባሻገር ሆኗል።
As for the question,
ወደ ጥያቄ ላምራ። ዛሬ የሁሉም ሀሳብ ይሆናል ብዬ አስባለሁ። በእርግጥ ግምቴ ነው። በግንባር ያለውን የልዩ ዘመቻው ጉዳይ እኛን ያሳስበናል። የእርስዎ ሀሳብ በልዩ ዘመቻው ላይ በአሁኑ ሰዓት ምንድን ነው? እየተካሄደ ባለው ጦርነት ማለቴ ነው። ድል እየተቃረበ ይሆን?
Any closer now? I've expected such questions.
እንዲህ አይነት ጥያቄ እጠብቅ ነበር። አብዛኞቻችሁ ትጠይቃላችሁ። ልክ ባለፉት ቀናት ሲመጡ እንደነበረው አይነት ጥያቄዎች። ከምንም በላይ ግን ላመሰግናችሁ እፈልጋለሁ። እዛ ምን እያደረግን እንደሆነ፣ ምን እየተፈጠረ እንደሆነ፣ በግንባር ላይ የእኛ ሰዎች ምን እያደረጉ እንደሆነ ለማሳየት እድሉን ይፈጥርልናል።
And what our guys are doing at the line of engagement.
ግዙፉ መድረክ ከመላ ሩሲያና ከየዓለም ጥጎች የተሰባሰቡ ጋዜጠኞች በተገኙበት የተከወነም ሆኗል። ለመጀመሪያ ጊዜ artificial intelligence ሂደቱን ለማስመልከትም ቀጥታ ያስተላለፈበት ሆኗል። ምናልባትም ፑቲን የዲጂታሉ ዓለም በአዲሱ ዓለም ስርዓት ውስጥ ያለውን ሚና ግምት ውስጥ አስገብተው ያደረጉት ሳይሆን አይቀርም ተብሎላቸዋል። ለፑቲን ከቀረቡላቸው ጥያቄዎች መካከል መሰረተ ልማት፣ ጤና፣ የቤት ጉዳዮችና በዩክሬን እያደረጉት ያለውን ልዩ ዘመቻ የተመለከቱ እንደሆነ ተነግሯል። በእርግጥ ከሀገር ውስጥ የተነሱ ጥያቄዎች ናቸው። በተለይም የሩሲያ የውጭ ፖሊሲ በህዝብ ዘንድ ችላ ተብሏል ብለዋል ፔስኮቭ። ይህ መድረክ ቀላል የፖለቲካ ግንዛቤ እንደሌለው ቢነገርም ሩሲያውያን ደግሞ የራሳቸውን ፖለቲካዊ ስሌት ይሰሩበታል ተብሏል። ፑቲን ከ2001 ጀምረው የሚያደርጉት ከመሆኑም ባሻገር በዩክሬን ጦርነትና በዓለም ፖለቲካ ላይ አሻራቸውን ለማስቀመጥ በሚጥሩበት አጋጣሚ መንገዱ ምን መሆን እንዳለበት የጠቆሙበት ሆኗል ንግግራቸው። በ2022 ብቻ ዓመታዊ ንግግራቸውን አልፈውታል እንጂ በየዓመቱ ከሩሲያ አንጻር ሀሳባቸውን ፕሬዚዳንት ቭላዲሚር ፑቲን ያጋራሉ። ዓለምም በየዓመቱ ትጠብቃቸዋለች። ፕሬዚዳንት ቭላዲሚር ፑቲን በዛሬው ንግግራቸው የሩሲያ ኢኮኖሚ የተረጋጋ ነው፣ አድጓል፣ ይህም ከሉዓላዊነታችን ጋር ቀጥታ የሚተሳሰር ነው በሚል ኢኮኖሚው ከምዕራቡ ጋር ለሚደረገው ውጊያ ወሳኝ መሆኑን ጠቁሞበታል። በኢኮኖሚ ጉዳይ ላይ ሀሳብ ሲያነሱ ግሽበት የሞስኮ ፈተና መሆኑን አስታውሰዋል። 9.3% ያህል ግሽበት ኢኮኖሚው እንደገጠመው አልሸሸጉም ፕሬዚዳንት ቭላዲሚር ፑቲን። በሌላ በኩል የሰራተኞች ትክክለኛ ደሞዛቸው 9% ጨምሯል በማለት ሀሳባቸውን ከኢኮኖሚው ጋር በተገናኘ አድጓል የሚል ትርጉም ሰጥተውም ደምድመውታል። የሀገሬ የስራ አጥ ቁጥር 2.3% ሆኗል፣ ይህም ከመቼውም ጊዜ በላይ ዝቅተኛው ነው ያሉት ፕሬዚዳንት ቭላዲሚር ፑቲን በርካታ ኢንዱስትሪዎቻችን አድገውልናል በሚል በብሔራዊ ኩራት ዓመታዊ ንግግራቸውን አድርገዋል። ታዲያ በመድረኩ ላይ ምን ሊያነሱ ነው በሚል የተጠበቁት ፑቲን የሩሲያን አቋም ሲያስቀምጡ ውለዋል። ከሁሉም ጋዜጠኞች ጋር ሩሲያ እየሰራች ነው፣ ከምዕራቡ ዓለም ጭምር፣ ምንም እንኳን ከጠላት አገራት መጥተው ሊበጠብጡን ቢፈልጉም በጥያቄና መልሱ አካተናቸዋል ብሏል ክሬምሊን። ሩሲያ አቋሟን ፕሬዚዳንቷ ለዓለም ያላቸውን ምልከታ ለፕላኔቷ ግልጽ ለማድረግ እንደምትጠቀምበት ይታወቃል። የክሬምሊን ቃል አቀባይ ፔስኮቭ ፑቲን የሩሲያን ብሔራዊ ጥቅም የሚያጠፋ ነገር ሁሉ አይታገሱትም ብለዋል።
Serviceman of 155th
እጅግ በቅርቡ 155ኛ የባህር ኃይል ብርጌድ ወታደራዊ ባንዲራና ባነር ሰጠኝ።
ወታደራዊ ባንዲራና ባነር ሰጠኝ። የሆነ ሰውን ማስቸገር እችላለሁ? እዚህ መምጣት ትችላለህ? ባክህ ወደዚህ ና። በዛኛው በኩል የሆነ ሰው ቢመጣ ባካችሁ እዛች ጋር ቁምልኝማ። አንተ እዚች ላይ ባካችሁ ባነሩን ግለጡት። የፓሲፊክ Fleet ባህር ኃይልን ባነር ይዤው መጥቻለሁ። በምክንያት ነው። አንደኛ ይህን የሰጠኝ ሰው ለማመስገን ነው። ሁለተኛ የ155ኛ የባህር ኃይል ብርጌድ ነው ብለን እናስብ። ሁሉም ተፋላሚዎቻችንን ለእናት ሀገር ራሻ የሚዋደቁትን የሚወክል።
Marine Brigade represents all military banners of our guys fighting right now for Russia, for the motherland.
ፑቲን ዓመታዊ ንግግራቸውን በቀላሉ አይመለከቱትም። ከህዝባቸው ከውጭ ጋዜጠኞች ጭምር የሚመጣላቸውን ጥያቄ በሚፈልጉት መጠን ቢመልሱም ግን እንደ ህዝብ ምን እያሰበ ነው ጥናት ማድረጊያ መንገዳቸውም ይጠቀሙበታል። በ1993 የመጀመሪያውን ዓመታዊ ንግግር ሲያደርጉ 500 ጋዜጠኞችን እንዲገኙ አድርገዋል ፑቲን። በ2019 ደግሞ 1895 ክሬምሊን እንዲገቡ አድርገዋል። ይህም ወሳኝ ነበር፣ እናም ፖለቲካዊ አንደምታ አለው በሚል ፔስኮቭ ሀሳባቸውን አጠናክረዋል። ፑቲን በ2013 ለ4 ሰዓት ከ47 ደቂቃ ያህል በተለያዩ ጉዳዮች ላይ አስተያየት መስጠታቸው መቼና በምን መንገድ ሀሳባቸውን ማጋራት እንዳለባቸው ስለሚረዱ ያደረጉት ነው በሚል በምስክርነት ይነሳላቸዋል። በማራቶኑ የፑቲን ዓመታዊ ኮንፈረንስ የክሬምሊን አቋም ብቻ ሳይሆን ፑቲንም ፕሬዚዳንታዊ አቅማቸውንና ፖለቲካዊ አቋማቸውን በግልጽ ለዓለምና ሕዝባቸው የሚያንጸባርቁበት መድረካቸው ነው። ታዲያ ወታደራዊ ስትራቴጂዎችን እምብዛም ከመናገር ለመቆጠብ ተገደዋል የተባሉት ፑቲን ሩሲያ ኩርስክን መቼ እንደምታስመልስ አላውቅም ያሉ ሲሆን የሩሲያ ወታደሮች በአርበኝነት እየተፋለሙ ነው በሚል ሀሳባቸውን ለማጠናከር ሞክረዋል። ሁሉም ወታደሮች በጀግንነት ለሩሲያ ፌዴሬሽን አንድነት እየተዋጉ ነው፣ እዚህ ቁጭ ብለን እንኳን እየተፋለሙ ነው በሚል ጦራቸውን አድንቀዋል።
Mr. President, good afternoon. I'm
የተከበሩ ፕሬዚዳንት፣ እንዴት ዋሉ? ከኩርስክ ግዛት ነው የመጣሁት። የኩርስክ ሰው ነኝ። መቼ ነው ክልላችን ነፃ የሚወጣው?
When our region will be liberated? Madam Zibora, no question here. I don't even want to.
ማዳም ዚቦራ፣ እዚህ ጥያቄው አይጠየቅም። እዚህ የጠላት ኃይል ከኩርስክ መቼ እንደሚወጣ ቁርጥ ያለ ቀን መናገር አያስፈልግም። በአሁኑ ሰዓትና ደቂቃም ጦርነት እየተደረገ ነው። ጦርነቱ እጅግ ጠንካራ ነው። ግልጽ የሆነ ነገር አይደለም። ለመግባትም ወታደራዊ ስሜት የለውም።
To enter.
በኩርስክም ከ1000 ኪሎ ሜትሮች በላይ ግንባር ፈጥረው ለሚፋለሙትም መልካም እድል ልንላቸው ይገባል። ድል አድርገው ወደ ቤታቸው ጀግኖቻችን እንዲመለሱ ምኞቴ ነው ብለዋል ፕሬዚዳንት ቭላዲሚር ፑቲን። ታዲያ ከዛሬው ንግግራቸው ውስጥ ሌሎች ሀገራት ሊያስፈራሩን ከሞከሩ ሩሲያ የኒውክሌር ጦር መሳሪያ የመጠቀም መብቱ አላት ያሉበት አነጋጋሪ ሆነዋል። እንዲህ አይነቱ መልእክት ከምዕራቡ መጥቶ ይሆን ወይ የሚል ጥያቄ ሲነሳላቸው ፑቲን እንጃ ራሳቸውን ጠይቋቸው የሚል ምላሽም ሰጥተዋል። በጥቅሉ ሀገራት ሞስኮ ላይ ስጋት ከጋረጡ ኒውክሌር ለመጠቀም መብታችን ነው ያሉት ፑቲን ነገሩን በቀላሉ መመልከት አዳጋች ነው የሚል አጸፋም ከምዕራቡ በኩል እየወጣባቸው ነው። በተጨማሪም በዩክሬን ላይ ድል ለማስመዝገብ ተቃርበናል ብለዋል። ፑቲን ምዕራቡን ዓለም በቴክኖሎጂ የፈተኑ መሪ የተባለላቸው ሲሆን ኦሬሽኒክን ለመመከት እጅግ ዘመናዊ የተባሉ የአየር መከላከያ ስርዓቶችን እንዲያወጡ ምዕራባውያንን አስገድደዋቸዋል በሚልም ስማቸው ከፍ ብሏል። በዛሬው ንግግራቸውም በቴክኖሎጂ አቅማችን ከፍ ብለናል፣ በሚሳይል ማንንም መገዳደር ችለናል በሚል ሀሳባቸውን አጠናክረዋል። ታዲያ ከዶናልድ ትራምፕ ጋር ላለፉት 4 ዓመታት ምንም አውርተን አናውቅም ያሉት ፑቲን እስከፈለጉ ድረስ ትራምፕ አገኛቸዋለሁ፣ መቼ ስለሚለው ግን አላውቅም በሚል ደምድመዋል። ስለ በሽር አልአሳድ የተጠየቁት የክሬምሊን ሰው እስካሁን አላገኘኋቸውም፣ ግን ለማግኘት አቅጃለሁም ብለዋል። በእርግጥ ብዙ ነገሮችን አላውቅም በሚል ከወታደራዊና ከፖለቲካዊ አንጻር ነገሮችን ቆጠብ ለማድረግ የሞከሩበት ንግግራቸውም ሆኗል። የፑቲን ዓመታዊ ንግግር እየተደረገ ባለበት ሰዓት የሩሲያ ጦር ሁለት መንደሮችን በእጁ አስገብተዋል። የሩሲያና የቻይና ግንኙነት ከመቼውም ጊዜ በላይ ተቀራርቧል። ጉግል በሩሲያ ሕግ መመራት አለበት። ሩሲያ የኢራንን 4000 ወታደሮች ከሶሪያ በቴህራን ጥያቄ መሰረት አስወጥታለች። የአሳድ መንግስት ውድቀት ለሩሲያ ሽንፈት አይደለም። በሌትናንት ጀነራል ኢጎር ኪሪሎቭ የተፈጸመው ጥቃት የዩክሬን የሽብር ጉዳይ ነው ፑቲን አሉ። የዛሬው የፕሬዚዳንት ቭላዲሚር ፑቲን ዓመታዊ ንግግር መቋጫቸው ሆኗል።